እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን። ቆይ ምንድን ነው ጉዱ? እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀንዬ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
አመሰግናለሁ።
የምወዳት በደንብ ታውቂያለሽ። ለሀና መልካም ነገር ያደረገን በሙሉ ደግሞ እወዳለሁ። አሁን እንደገና ፍቅሬን ቀስቅሰሽ እንደወድሽ ልታደርጊኝ ነው።
ኧረ ወሬኛ ደግሞ ትምህርት በመጀመራችሁ እንዴት ደስ እንዳለኝ እስቲ ልቀፋችሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የኖላዊት ዩቲዩብ ቻናል ቤተሰቦች ሰላማችሁ ይበዛልኝ ይሁን። እንኳን ደህና መጣችሁ ውድ ቤተሰቦች ማለት ነው። Like እና share አድርጋችሁ share አድርጉልኝ፣ በድብቅ share አድርጉልኝ። እሺ ማሮቼ እንዴት ናችሁ? ለቤት አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ ይዤላችሁ የመጣሁት የኖላዊ ድራማ ነው። በእርግጥ የተለየ ከትናንት ነው የለም፣ ግን ቪዲዮ መስራት ስላለብኝ ከኖላዊ ድራማ የተሰጠ comment አስቂኝም የሚያሳዝንም አለ። እሱን አነብላችኋለሁ ማለት ነው። እኔ የወደድኩትን ምርጥ ምርጥ comment ኦች አሉ። እናንተ ቪዲዮ ሲሰራ ወይም በርዕሱ አሊያ ደግሞ በተሰጠው በ thumbnail ኡ ልክ ከሰማችሁ ደግሞ ውስጥ ባለው ተቃራኒ part ገብታችሁ ብትመልሱ መልካም ነው። አገሪ ዘርሽ ምድርሽ ከማለት ምርጥ ምርጥ አስተያየት comment ብታስቀምጡ ደስ ይላል ማለት ነው። ምክንያቱም comment ማስቀመጥ ማለት በራሱ የሚያበረታታ ድክመታችን የሚነግረን ነው። በእርግጥ አንድ ሰው ወዶና ፈቅዶ ያን ቪዲዮ እስከሰራ ድረስ የራሱ መብቱ ነው። ግን እንዲሻሻልና የተለየ ነገር የተለየ ተሰጥኦ እንዲኖረው ደግሞ መልካም comment ብናስቀምጥ አሪፍ ነው። ስለ ሀገራችን ወይም ስለ ሰላምነታችን ጠልተነው ሳይሆን ያን የተሰራበት ቪዲዮ አላማ አለው የራሱ ማለት ነው። እና ከእናንተ በጎ ምላሽም ይሁን መጥፎ ምላሽ ሲገኘው ያ ሰው የበለጠ እንዲበረታታና እንዲያሻሽል ያደርገዋል ማለት ነው። ለዚሁም ይቅርታ አድርጉልኝ። በተረፈ ሁላችሁንም ውድድ ነው ማደርጋችሁ። ያው እንዳያችሁት ሜላት ሀናን ይቅርታ ጠይቃታለች። እሱም በራሷ ጥፋት እና በስሜቷ ተነሳሽነት ሀናን ብዙ ነገር በድላታለች። ሀና ምንም ነገር ጥፋት የለባትም። ቢሆንም ሀና ጥፋት የለባትም ማለት ሜላት ስህተት ናት ማለት አይቻልም። ነገሮች ስለተደራረቡባት እናት ስለሆነች ያለውን ነገር እንዴት እበደላለሁ አብራኝ ኖራ በልታ ጠጥታ ከሚለው አንጻር ሲታይ ሜላትም ጥፋት የለባትም። ግን እስኪያልፍ ቀን ደግሞ ልትረጋጋና መጥፎ ቃላት ልታናግራት አትችልም። ምክንያቱም በጣም ነው የምትወዳትኝ ከጅምሮ ማንስታ። እንደውም ታስታውሱ ከሆነ ቤት እንኳን ሳትመጣ ስትቀር ወይም እያየቻት እንኳን ተደብቃ ሁሉ ታያት ነበረ። መንገድ እየጠበቀች ሁሉ ተከታትላ ታያት ነበረ። ምክንያቱም የራሷ ልጅነት ወጣትነቷን ስለምታስታውሳት ማለት ነው። ግን አንድም ቀን ልጄ ብላ አታውቅም። የምትወዳት ልክ እንደ ልጆቿ ነው። ግን ልጄ ትሆናለች ብላ ጠርጥራ ስለማታውቅ በድንገት ይሄ ነገር ሲፈጠርባት ነው ሀናን ልትጠላት የቻለችው ማለት ነው። ሁለት ደግሞ ሚስጥሯን ለባዩሽ በመናገሯ ስህተቷን የበለጠ እንድታየው አላደረገችውም። የበለጠ እንድትሳሳትና ገደል እንድትገባም አድርጓታል። ያ ማለት ጓደኛዋ ናት ወይዘሮ ባዩሽ ለዚህ ሁሉ ድርጊት የዳረገቻት። ሜላት በንጹህ ልቧ ጓደኝነቷን እየተጠቀመችበት ቢሆንም ወይዘሮ ባዩሽ ደግሞ የእሷ ጥገኛ ሁና እየጎዳቻት ትገኛለች ማለት ነው። ወደ comment ኡ ሲሄድላችሁ የመጀመሪያውና ዋነኛው ከባዩሽ አይነት ጓደኛና አስመሳይ የሰው ሕይወት በጥባጭ ፈጣሪ ይጠብቀን አሜን በሉ እስኪ ይላለኝ። እውነት ነው። ጓደኞቻችን መምረጥ አለብን። ጓደኛ መምረጥ ስንችል ደግሞ አፋችንም መምረጥ አለብን። ጓደኛ የሚያዘው ለፍቅር፣ ለደስታ፣ ለሀዘን ብቻም ሳይሆን ለብዙ ነገሮች ትምህርትና እውቀትን ያስጨብጣል። አንዳንዴ አፋችን መቋጠር ሳይችል ሁሉን ዘርግፈን የሆዳችን የልባችን ካወራን በኋላ ተመልሶ እኛኑ ነው የሚጥለን። ግን አንድ ቀን የገንዛ ምላሴ ነው መልሶ ለዚህ ጉዳት ያደረሰን ብለን እናውቃለን? አናቅም። እሷ ናት እንዲህ ያዳረገች ነው እንጂ እኔ ራሴ ነኝ ብለን ራሳችን አናውቀውም። እና ጓደኛ ስለያዝን ብቻ ሁሉን የሆዳችን መዘርገፍ የለብንም። ባዩሽም ጓደኝነቷን ለጥቅም ነው ያዋለችው። እሷ አላማ አላት ባዩሽ ማለት ነው። ሜላት ግን ዝም ብላ የቤቷን ገመና ሁሉ ነገር ስለ ልጆቹ፣ ስለ ባሏ፣ ስለ ታሪኳ ሁሉ ነገር ታወራታለች። ያ ማለት ባዩሽ የምታስበው ሜላት ልክ እንደ መዳፌ ነው እማቃት ከሜላት የተደበቀ ሚስጥር ከኔ አንዳች ነገር የለም ብላ በራሷም ትተማመናለች። ምክንያቱም ወይዘሮ ሜላት ሁሉ ነገር ስለምታወራት። ካስታወሳችሁ አቶ መስፍን የሆነ ሰዓት ተጣልተው ልታስታርቃቸው መታ ነበር። በእርግጥ ባዩሽ አቶ መስፍን ጥሩ ፊት እንደማይሰጣትና እንደማያከብራት ስለምታውቅ ትንቀጠቀጥለታለች። ያም እሷም በጣም ስለምትወደው እሱ ደግሞ የድሮ ማንነቷን ታሪኳን በደንብ ጠንቅቆ ስለሚያውቅ ግን እንዳይናገራት ወይዘሮ ሜላት ደግሞ ስለምታስፈራረውና ስለምታስጠነቅቀው ምንም ነገር አይላትም። ግን እሷ የእሷን ሴራ፣ ክፋት፣ ተንኮል አቶ መስፍን በደንብ ያውቃል። በስተመጨረሻም የቤታችን ገመና ወጥተሽ ለአደባባይ መናገር የለብሽም፣ እኔና አንቺን የተጋባ ነው፣ እኔና አንቺንን ችግራችን የምንፈተው እንጂ ማንም በሁለታችን መካከል ጣልቃ ሊገባ አይችልም ብሎ ሲያስጠነቅቃተኝ አንተ ታዲያ ለማየ ለምን ነገርካት ብላ ነበረ ወይዘሮ ሜላት የመለሰችለት ለመስፍን። እማዬ እኮ እናታችን ናት፣ የአንቺ እናት ማለት ለእኔም እናቴ ናት ብሎ ሲያስረዳተኝ አረ ለዛ ነው ሚስጥራችን የጠበቀዋል። አይ ቤተሰብ ቤተሰብ ነው። የውጭ ደግሞ የስጋ ዝምድና የሌለን ሰዎች ደግሞ ምንጊዜም ባዳ ናቸው። የፈለገ ጓደኛ ቢሆኑም ባዳ ባዳ ነው። ምንም የሚቀይረው ነገር የለም። ዘመድ ግን ራሳችን ለጊዜው ሊያናድደን ሊያበሳጨን ይችላል እንጂ አሳልፎ ግን ለምንም ነገር ለክፋት ሊሰጠን አይችልም። ይህን ማወቅ መረዳት አለብን ማለት ነው። በሌላ መልክ ደግሞ ሁለተኛ comment ሳነብላችሁ በጣም ደስ የሚል comment ነው የሁለተኛው ማለት ነው። አይ አንዳንዴ በስሜት የምንናገራቸው ነው። የሀንቹ አባት ከነ አሲር ጋር ሰላም ስለፈጠረ ደስ ያለው በ like፣ ተምቹም ሀብታም አጎት ስላገኘ በጣም ደስ ብሎኛል። ሜላት ደግሞ ገና የሀንቾ ግፍ በውበትሽ ያስኬድሻል ይላል። አዎ ዱብዬ ዱባለዬ ማለት ነው። አጎት አግኝቷል። ሳያስበው ሀብታምም ሊሆን ይመስለኛል። ምናልባት ትንሽ ውርራሽ ካገኘ ነው። እሱም አጎት የመጣው ከሀገር አሜሪካ ስለሆነ ተምቹን ይወስዳል ብላችሁ ካሰባችሁ ከባድ ነው። ምክንያቱም ተምቹ የድራማው ድምቀት ነው። በጣም ይመቸኛል። ኪድዬን ሲል ራሱ ያራዳለች ውይ ያ ማለት ቢያልፍለትና ደስተኛ ሆነው ሀብታም ቢሆኑ ከአሲር ጋር ደስ ይላል። የራሳቸውን ስራ ሰርተው ምናምን ፋየውንም አብረው እያሳሳቁ እያዝናኑ ምርጥ ቤተሰብ ቢሆኑ ማለት ነው። ያው የወይዘሮ ሜላት ደግሞ ገና በጉልበትሽ ያስኬድሻል ያለቻት ምንድን ነው? ይሄ ቀላሉ ነው፣ ጅምሩ ነው። ገና ገና ጅምሩ ነው። ዋናው ገና መች ተነካና ሀናን የበደለቻት ጸጸቱን መቼም እንደማትችለው በይቅርታ ብቻ ሊታለፍ የማይችል በደል በድላታለች ለማለት ያክል ነው። ግን ወይዘሮ ሜላት ስህተት አለባት ናችሁ ታምናላችሁ? እስኪ እንደ እናቱ ናችሁ አስቡት። እንደ ድራማን ብቻም ሳይሆን እንደ እናትነቱ ናችሁ አስቡት። የወይዘሮ ሜላት ታሪክ በእኛ ላይ ደርሶ ቢሆን ኑሮ ትክክለኛ ሰው ማን ሊሆን ይችላል? ሀና ነበር የምትመርጡ ወይስ እርግብን መረጃ ይዛ የመጣችውን በዲኤንኤ ውጤት የተመረመረላትን ነው? ግን ጋጠ ወጥነቷ ትንሽ አበዛችሁ እርግብ ማለት ነው። መስተካከል መታረም ነበረባት። ግን የሆነ የምትነጋገረው ቃላቶች ሁሉ ራስ ወዳድና ራሷን እንደምን መጀመሪያ እኮ ትሁት ሆና ነበር የመጣችው። አሁን ግን ተቀይራ በላች፣ ጠጣች፣ ለበሰች፣ ተለወጠች፣ ቂቅ አለች። አሁን ህልሟ ሁሉ ሀሳቧ ሁሉ ምንድነው? በቀል፣ ክፋት፣ ኮሽ ባለ ቁጥር 10 10 ኪሎ መቀነስ። አረ ከባድ ነው ብቻ። ሀናና ሰላሚና ራሱ ሱቋን መብሩክ ብለው ሲሄዱ እንኳን ሰላምዬ እንዴት መጣሽ ነው ያለቻት። አልታይሽም እንዴ ሁለት ነን እኮ እንኳን ደህና መጣች ነው የሚባለው ስትላተኝ፣ አይ ሰው አለ እንዴ አላየሁሽ ነበር እኮ ይቅርታ ትላለች። እኔ አንቺን የታየሽኝ ስትል ሀና ምን አለች በመልካም አንደበቷ፣ አይገርመኝም እንኳንም አላየሽኝ ክፉ ሰው እኮ ደጉን ነገር ማየት አይችልም ብላ ስትመልስላትኝ እና ክፉ ነሽ ማለት ነው እኔ ክፉ እማይ ከሆነ ሰላምም ክፉ ናት ማለት እኮ ነው ስትል ከዛ ሰላም ምን አለች? እባክሽ አታቀሳስሪ ተናግረሽ ሞተሻል አለቻትኝ። አይ ዝም በያት በቃ እንኳን ደስ አለሽ ልንልሽ ነው እኛ የመጣን እኛ እንዳንቺ ክፉ አይደለንም ብላ መለሰችላት ሰላሚና ማለት በስተመጨረሻም ምን አለች እርግብ? አመሰግናለሁ እንኳን አላለችም። ከዛ በስተመጨረሻ ያምራል፣ ቆንጆ ነገር ነው፣ ይህን ነበር የፈለግሽው አይደለ? እማዬ ምን ብታስነኪያት ባላቅም ግን ገንዘብ ነበር የምትፈልጊው፣ ይሄው አግኝተሻል አለቻት። ምን ለማለት ፈልግሽ ነው ብላ ፍጥጥ ስትል እርግብም ከዛ ሀናም ቀበል አደረገችና አይ ሰላምዬ ገንዘብ ፈልጋ ሳይሆን እህትሽ ስለሆነች ነው እቤታቸው የመጣችው ብላ በአሽሙር ትነግራታለች። እንዴት እንደተመቸች የሀና ማለት ቃላቶቿ ሁሉ በኪሷ ይዛ የምትዞር ንግግሮቿ ሁሉ እንዴት ደስ እንደሚል ማለት ነው። ልብን ታሞላለች በአጠቃላይ ስላችሁ። ከዛማ ምንም ማለት ፈልገሽ ነው እያንዳንድሽ እሰራልሻለሁ ትልና በውስጧ እኛ እንዳንቺ ክፉ ስላልሆንን ለማንኛውም እንኳን ደስ አለሽ መልካም ስራ ብለው ጥለዋት ይወጣሉ ማለት ሁለቱ። በስተመጨረሻ ወደ እነ ወይዘሮ ሜላት ቤት ይገባሉ። በዛን ሰዓት ነበረ ቤት ከገቡ በኋላ ሰላም ልብሴን ቀይሬ ልውጣ ብላ ሀና ከሜላት ጋራ ሳሎን ላይ ታስቀራታለች። ሀና ግን በጣም ፈርታ ነበር። ወይዘሮ ሜላትን ስታይ በጣም ነው የምትፈራው። ደግሞም ጥንቁቅና ትጉ ስለሆነች ማለት እንዴት የሆነ ነገር ታደርገኛለች ብላ ይሁን ብቻ አላውቅም፣ ለምን እንደፈራች ለእኔ ግልጽ አልሆነልኝም። ያኔ ነበር ሀና እፈልግሻለሁ፣ ሰላምና ልብስ ቀይራ ትምጣ ብላ ስታስ እኔ አለች፣ ብርክርክ አለች። የሆነ ሆደ ባሻ ነገር ነች። በስተመጨረሻም በዛን ሰዓት ነበር ይቅርታን የተደረገላት ማለት ነው። ከዛም ይቅርታን አደረገችላት። ወይ ትህትና እርሶ ምናምን አንቱ የሚባለው አማርኛ ግን አልቀረም በቤታችሁ። ሀና ግን ይዘዋለች ማለት ነው። እና ይህንን ነገር ትህትና እኛም ብንማርና ብናገኝ ጥሩ ነው። እኔ ትልቅ ሰው ሳገኝ ሰላም እርሶ ምናምን ለማለት እጅግ በጣም ነው የሚከብደኝ። ዝም ማለትን እመርጣለሁ ማለት ነው። እሺ ሶስተኛ comment፣ አቶ ኖላዊና ተምቹ ስለታረቁ ደስ ብሎኛል። የተምቹ አጎት የመስፍንን ጓደኛሞች የመሰለው ማን ነው እንደኔ ይላል። ይሄ ጥርጣሬ ነው። መስፍንና የተምቹ አጎት ጓደኛሞች ከሆኑ ነገሮች ቅልል አለ ማለት ነው። በእርግጥ አቶ ዘሪሁን ከሀገር አሜሪካ የተመለሰ ነው። መስፍንም ከአሜሪካ የመጣ ነው። ግን ሁለቱ ደግሞ የበለጠ ቢተዋወቁ ግልጽ ይሆን ነበር። ምንም አይነት ነገር የለም። ምክንያቱም አቶ ዘሪሁን ሙሉ ታሪኩን አውቋልኝ። ስለዚህ ለሀና ቀላል ቀላል ነገር መንገድ ይፈታ ነበረ። አባባ ኖላዊም ነገሮቹን ገና ግራስ ገብቶታል፣ በምን መንገድ ማጣራት እንዳለበት። ተምቹን ፎቶ ለማን እንደሰጠው ቢያቅም ያ ልጅ ደግሞ እንደሞተ ነው የሚያውቀው። ግን ልጁ ደግሞ አልሞተም አለ በህይወት አስመስለውበት እንጂ ማለት ነው። እና ተምቹም ግራ ተጋብቷለኝ፣ አሲርም ምንም ነገር የሚያውቅ የለም። ስለዚህ አቶ ዘሪሁን ምናልባት የአቶ መስፍን የጓደኛሞች ከሆኑ የሀና እውነት ፍልድው ይላለኝ። ከዛ ቀድማ ግን እውነት እርግብ ቤቱንና ልብሱን ሽጣ ከሀገር ከወጣችም እሰየው አንድ ነገር ነው። እውነት እውነት አውርደኝ አታዋርደኝ ማለት አሁን ላይ ነው። እርግብ ስትዋረድ ምን እንደሚሰማት ወይኔ ያኔማ ማለት ነው። እርግብ በእርግጥ እውነቱን ትናገራለች። ለዚህ ሁሉ የዳረገችኝ አክስቴ እንጂ እኔ ምንም የማውቀው ነገር የለም ማለት ትችላለች። ያኔ ግን ባዩሽ የት አባቷ ነው የምትሄደው ነው ጥያቄው። እንግዲህ አስቡት ለስንት ዓመት ሙሉ አብረው ኑረው አገር አትለቅ እንዴት ብላ ከባድ ነገር ነው ብቻ። ያኔ ከእርግብ ብዙዎቹ እንዲ ያኔ ምንድነው እሷ እንድትቃጠል እሷ እንድትዋረድ ይፈልጋሉ። እርግብ ምንም መልሶ አንድ ነው። ለዚህ ሁሉ የዳረገችኝ አክስቴ እንጂ እኔ የማውቀው ነገር የለም ያለች መልሶ አንድ ብቻ ነው። እሷ ምንም ሊያደርጓት አይችሉም። በእርግጥ ልትከሰስ ትችላለች። ሜላትም ደግሞ እሷን ከመበቀል ይልቅ ራሷን ነው መልሳ የምትበቀለው። ያደረገችው ሁሉ ነገር ይጸጽታል። ከልጆቿ ሁሉ አስበልጣ ሀሴት ሀሴት ብላ ስለምትወድ ማለት ነው። ሰላም አንድ ነገር ከጠየቀቻት እንኳን የሆነ ነገር በሰዓቱ አታደርግላትም። ሀሴት ግን ያለችው ሁሉ ታስቦላትና ታቅዶላት ይደረግላታል። የዚህ ደግሞ የእናትነት ስሜት ስላለባትኝ ለ16 ዓመት ገፍቻት ኖር ያለው አሁን ላይ ግን ልጄ ምንም ጠይቃ የምነሳት የለም ብላ በራሷ ስለምትወስን ይመስለኛል የምትፈልገው ሁሉም ይደረግላት። እሺ ወደ ቀጣይ comment ይዤላችሁ ልለፍ ማለት ነው። ግን እናንተ like እያደረጋችሁ ይኸው እንደዚህ እንደዚህ አይነት comment ነው አስቀምጡ ያልኳችሁ። እውነት ግዴታ በድራማ ብቻ መፈትፈት ሳይሆን እኛም በ comment ተመልሰን ገልብጠን ብንፈተፈት ምን አለበት? ወይኔ ጀሮ ዱባ ለዱብዬ ዱብ ዱብ ዱብነት ያለው የተምቾ ዜማም እጅግ በጣም ተመችቶኛል ለእኔ ማለት ነው። ዱባለ ሲቆላመጥ ደግሞ የሌለ ስም ይወጣል ማለት ነው። እና ሰምታችኋል ቤተሰብ ነቃ ነቃ እያላችሽ እንዳይደብራችሁ።
ያው ዛሬ ድራማው ስላልተለቀቀ በትናንትናው ድጋሚ ፍትፈታ መግባት ስላልፈለግኩ ነው ዛሬ በ comment ዙሪያ ላይ የመጣሁት ማለት ነው። ሌላ wow፣ ሀንቾ ትምህርት መጀመሯ በጣም ደስ ብሎኛል። እውነቱን ፊት ለፊት ትጋፈጣለች፣ ታሸንፋለች። በአራተኛ comment ምናልባት ድጋሜ ሊሆን ይችላል ይሄ comment ግን ይቅርታ። Wow፣ ሀንቾ ትምህርት መጀመሯ በጣም ደስ ብሎኛል። እውነቱን ፊት ለፊት እንድትጋፈጥ ታሸንፋለች፣ ትጋፈጣለችም ታሸንፋለችም። ምክንያቱም ከስር ለስር ሰላም በጣም ጥብቅና አስተዋይ ልጅ ናት። ጥልቅ ያለ እውቀትም አላትኝ እና ይህን ሁሉ ከሀና ጋር ከዋለች ታሪኳን አንድ በአንድ ነገር ልቅም አድርጋ ማወቅ ስለምትችል ለሀና ደግሞ በጣም ምርጥ እድል ነው። ሲቀጥል ወይዘሮ ሜላት ደግሞ support ታደርጋታለች። ሀናም የበለጠ ትምህርቷን ትቀጥላለች ማለት ነው። Bye bye።